አዲስ አበባ ከተማ አስተዳደር ከድህነት ወለል በታች ተብለው የተለዩ የህብረተሰብ ክፍሎችን ወደ ስራ የሚያስገባ ፕሮጀክት ይፋ ተደረገ። አበበ ቢቂላ ስቴዲየም በተካሄደው መርሃ ግብር በሁለተኛው ምዕራፍ በምግብ ዋስትናና የከተማ ሴፍትኔት የታቀፉ ነዋሪዎች ይፋ ተደርገዋል። በመጀመሪያው ምዕራፍ ሁለተኛ ዙር ተጠቃሚዎች የነበሩት ደግሞ ተመርቀዋል። ተጨማሪውን ከበለጠ ታረቀኝ እንከታተል።
ጤናማ አምራች ሆነው አቅም ቢኖራቸው ሁሉን ሲያዳርስ ነው የምግብ ዋስትናው።
በአበበ ቢቂላ ስቴዲየም በተካሄደው መርሃ ግብር በመጀመሪያው ምዕራፍ ሁለተኛ ዙር ተጠቃሚ የነበሩ 49 ሺህ በላይ የህብረተሰብ ክፍሎች የተመረቁ ሲሆን፣ በሁለተኛው ምዕራፍ የመጀመሪያ ዙር በምግብ ዋስትናና የከተማ ሴፍቲኔት የታቀፉ 110 ሺህ የሚጠጉ ነዋሪዎች ደግሞ ይፋ ተደርገዋል።
ኢትዮጵያዊነት ቅድሚያ ሰተናቸው ሊታገዝ ይገባል ምግብ ዋስትናቸው።
ፕሮግራሙን በይፋ ያስጀመሩት የአዲስ አበባ ከተማ አስተዳደር ምክትል ከንቲባና የስራ ዕድል ፈጠራ ኢንተርፕራይዞች ኃላፊ አቶ ጃንጥራር አባይ ድህነትን በቁጥርና በመቶኛ እያሰሉ መኖር ለውጥ አያመጣምና መንግስት የድህነት ቅነሳ ፕሮግራሞችን በግንባር ቀደምትነት ቀርጾ ትግበራ ላይ ይገኛል። በዚህም በሀገር አቀፍ ደረጃ የከተሞች የምግብ ዋስትና ፕሮግራም ለመጀመሪያ ጊዜ ከመንግስትና ከዓለም ባንክ በተገኘ 450 ሚሊዮን ዶላር የገንዘብ ድጋፍ መተግበሩን፣ ከዚህም ውስጥ 70% የሚሆነው ገንዘብ ለአዲስ አበባ ከተማ ድህነት ቅነሳ ፕሮግራም መዋሉንና በስራው አመርቂ ውጤት መገኘቱን ነው የገለጹት።
የከተሞች የምግብ ዋስትና ፕሮግራም በሀገራችን ለመጀመሪያ ጊዜ በተተገበረበት ወቅት ከዓለም አቀፍ አበዳሪ ተቋማት ከተገኘው 300 ሚሊዮን ዶላር ብድርና የሀገራችን መንግስት ከመደበው 150 ሚሊዮን ዶላር ለከተማችን ነዋሪዎች የዚህ በጀት 70% የሚሆነው በመመደብ ወደ ስራ ተገብቶ ውጤታማ ስራ ሲሰራ ቆይቷል። ፕሮግራሙ አመርቂ ውጤት በማሳየቱም እንደ ሀገር አዳዲስ 72 ከተሞችን በማቀፍ በድምሩ 83 ከተሞች እንደ ሀገር ተግባራዊ እየተደረገ ይገኛል። በፕሮግራሙ የተካተቱት በዝቅተኛ የኑሮ ደረጃ ላይ የሚገኙ የከተማችን ግለሰቦችና ቤተሰቦች ሲሆኑ ስራን መስራት የሚያስችል አቅምና ጉልበት እያላቸው ስራ የሌላቸው ሆነው ለምግብ ዋስትና እጦት ተጋላጭ የሆኑ ዜጎችና በተለያዩ ምክንያቶች የመስራት አቅም የሌላቸውና በዝቅተኛ የኑሮ ደረጃ ላይ ተገኝተው ለምግብ ዋስትና እጦት ተጋላጭ የሆኑ ቤተሰቦችና ግለሰቦች በዚህ ፕሮግራም ተጠቃሚ ሆነዋል።
እንደ ምክትል ከንቲባው አቶ ጃንጥራር አባይ ማብራሪያ በአዲስ አበባ ከተማ አስተዳደር በመጀመሪያው ዙር የምግብ ዋስትና ፕሮግራም በ3 ዓመት ጊዜ ውስጥ በ10ሩ ክፍለ ከተሞችና 121 ወረዳዎች 416 ሺህ አካባቢ ከድህነት ወለል በታች የሚኖሩ የህብረተሰብ ክፍሎችን በማቀፍ 84% የሚሆኑት በተለያዩ የልማት ስራዎች እንዲሰማሩና 16% የሚሆኑት ደግሞ የቀጥታ ድጋፍ ተጠቃሚ ማድረግ መቻሉን ገልጸዋል።
በ3 ዓመት በ121ዱም ወረዳዎች 415,923 ተጠቃሚዎች በፕሮግራሙ በማቀፍ ከነዚህ መካከል 84% የሚሆኑት ወይም በቁጥር 349,375 በ public work በምንለውና በተለያዩ የመሰረተ ልማት ስራዎች ተሰማርተው ይገኛሉ። በሌላ መንገድ ደግሞ በቀጥታ ድጋፍ 66,548 ወይም 16% መስራት የማይችሉ አረጋውያንን ተጠቃሚ ያደረገ ፕሮግራም በመሆኑ አሁንም የዚህ ፕሮግራም ተጠቃሚዎች እንኳን ደስ አላችሁ ማለት እፈልጋለሁ።
በሁለተኛው ምዕራፍ የመጀመሪያ ዙር የምግብ ዋስትናና የከተማ ልማት ፕሮግራም ተጠቃሚዎችን ለመለየትም በ121 ወረዳዎች ከ2.8 ሚሊዮን የቤት ለቤት ምዝገባ መካሄዱንና 110 ሺህ የሚጠጉ የህብረተሰብ ክፍሎች ከድህነት ወለል በታች የሚኖሩ መሆናቸውን ማረጋገጡንና የፕሮግራሙ ተጠቃሚ ማድረግ መቻሉን ነው ምክትል ከንቲባ የገለጹት።
በሁለተኛው ምዕራፍ የከተማዋ ልማታዊ ሴፍትኔት በስራ ፕሮጀክት ተጠቃሚዎችን ለመለየት በ124 ወረዳዎች ከ2.8 ሚሊዮን በላይ ነዋሪ የሆኑ የቤት ለቤት ምዝገባ በማካሄድ ከዚህም ውስጥ በኑሮ ደረጃ ምዘና 109,918 ነዋሪዎች ከድህነት ወለል በታች መኖራቸውን በማረጋገጥ የሁለተኛው ምዕራፍ ፕሮግራም ተጠቃሚዎች እንዲሆኑ ተደርጓል።
እንደ አውሮፓውያን አቆጣጠር በ2015 የማዕከላዊ ስታትስቲክስ ባለስልጣንና ዓለም ባንክ የጋራ ጥናት መሰረት 767 ሺህ አካባቢ የሚሆነው የአዲስ አበባ ከተማ አስተዳደር ነዋሪ ከድህነት ወለል በታች እንደሚኖር ተረጋግጧል። ችግሩን ለመፍታትም ከዓለም ባንክ በተገኘ 300 ሚሊዮን ዶላርና ከመንግስት በተገኘ 150 ሚሊዮን ዶላር የገንዘብ ድጋፍ ከ2019 ዓ.ም ጀምሮ በከተማ አስተዳደሩ የምግብ ዋስትና ፕሮግራም ሲከናወን መቆየቱን ከከተማ አስተዳደሩ የተገኘው መረጃ ያመለክታል።